ለምንት ኢወደስከኒ በዛቲ ዕለት አለችው። ከወትሮዋ ጊዜዋ ተለይታ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የሕሊናውን አውቃ እሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና ጳውሎስ ጢሞቴዎስን ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፈ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ውዳሴሃ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህ ቀን በቤተ መቅደስ ባሉ ንዋያተ መሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሮአል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟልነት ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ ቅዱሳን ካህናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕግ በተጻፈባት ጽላት ያለብሽ ሕጉን ኪዳን ይለዋል፣ ብትጠብቁት ይጠብቃችኋል ብሎ ተካሂዶበታልና። 10ቱ ቃላት።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳንም ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በዮጣ ነገረን። ወለውእቱ ወመቅድመ ቃል ይባርክዎ ወእንተ ስም ላዕሉ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል ከስም ሥጋዌው የሚቀድም ስሙን ኢታምልክ ባዕድ አምላክ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና። አንድም ከስመ ሥጋዌ የሚበልጥ ስሙን በዮጣ ነገረን አለ። ቀዳሜ ፍጥረቱ ብሔሞ ቀዳሚሆሙ ለአሕዛብ አማሌቅ እንዲል ዮጣ በአራተኛው እዝል ቅጽል የላትም፣ አንድ ጭራ ናት። አስርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ ቃላትን በጽላቱ ጽፎ በመኖሩ ነገረን። ታሪክ፦ እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሄዶ ከ6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል አሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸርቡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ዝንቱ ከመ ምንት ኮነ አመሌ አመሌ ሲል በደብረ ሲና ያየው እሳት በልቶት እንደሆነ ወደ ባሕረ ኤርትራ ተመልሶ ሄዶ አስጥሞት ቀርቶ እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት። እሱም እምቢ ቢላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው ይገድሉኛል፣ ይሁንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ከብት ወዳዶች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል፣ ከነገር እድናለሁ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን ገንዘባችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ዕለቱን አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዛ ላይ አስጣለው። ከዚህ በኋላ አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጣ። እሱ ቅርጽ አውጥቶ አሰርቶታልና። ከዚህ በኋላ በፍና ተሳልቆ ጌሠመ በዓለ እግዚእ ብሎ አወጀ። ነገር ከዚህ በኋላ መስዋዕቱን ተጀመረ። ከዚህ በኋላ መስዋዕቱን መጥተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። ጸብ ተጀመረ። ሕዝብየ ይላቸው የነበረ ሕዝብከ አለው። አባት ልጁ ሲጣላ ያ ልጅሽ እንዲህ ያደረገ እንዲል ኅድገኒ እዕስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ አለው። እምትዕስዮሙ ለእሉ ጠስየኒ እግዚኦ እመጽሐፍከ ዘጸሐፍከኒ አለ። እንከሰ ወሪደከ ኰንን ሕዝበ ኪያየሰ፣ እንኪያስ ወርደህ ሥራ ቅጣ አለው። ከዚህ በኋላ 10ሩን ቃላት በጽላት ጽፎ ሰጠው። ያን ተቀብሎ ኢያሱን አስከትሎ ሄደ። ሲሄድ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልሕቅቱ ለወይን፣ ድምፀ ፈላሁ፣ ድምፀ ፋሕሉ ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናሉ ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅ አይደለም አለው። ቢደርስ ከዛ ጣዖት አቁመው ተረፈ መሥዋዕቱን በልተው ሲሰግዱ አየ። ቢደነግጥ ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር። አንድም በጽላቱ ታቦት ጣዖቱን መታው፣ ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባህር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ለምጽ ተቀሰመበት። ይህንን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን ልጅ አባቱን እንዳይምር ፈጣሪያቸውን ክደው አስክደዋልና ወንድሙንም አይማረው ብሎ 3000 ሰዎች አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚያት አለው። የቀደመውን አስመስለህ አምጣ አለው። ይዞ ሄዶ ቃሉ በግብር አምላካዊ ተገኝቷልና ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ በግብር አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋላ ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ ቀር ከመ ቀዳሚያት አለው። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ፣ በግብር አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው፣ የኋለኛው ጽላት እብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ከአንቺ ሳይለወጥ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ። አዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት። አዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክይው አላለም። ክይው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙ መላእክት በአውራ ጣታቸው ተቀብለው ረጭተውታል። ይህንስ ያህል አይደፍሩም ብሎ በጽዋ ብርሃን ተቀብለውታል። ዛሬ ቤተ ክርስቲያን የሚሰራበት ደሙ የፈሰሰበት ነው። ታሪክ ጣልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ፣ ተንከባክበው አቅፈው ያኖሯቸዋል። ሁለቱ ተጫወትን ብለው ፊታቸውን ይጸፉታል፣ ይሰማቸዋል። ራሳቸውን ቆርጠው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሱባቸዋል። ጣልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን ተንከባክበው እንዲያኖሯቸው በገነት አዳምና ሔዋንን አክብረው አኑሯቸዋል። ተጫወትን ብለው ፊታቸውን እንዲጸፉ አምላክነትን ሲፈልጉ ተገኝተዋል። ራሳቸውንም ቆርጦ እንደ መግደል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ጎን ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ በቀራንዮ ለማዳኑ ምሳሌ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈው ለሚመጣውም አጸፋ ይሰጣል። አምላክን የወለድሽ እመቤታችን፣ ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ።
ንጽሕት ኵሎ ጊዜ፣ ንስእል ኵሎ ጊዜ ብሎ ይገጥመዋል። ሁልጊዜ ንጽሕት የምትሆኝ።
ንስእል ወናንቀዐዱ ኀቤኪ።
ሁልጊዜ ዓይነ ልቡናችን ወደ አንቺ እንሰቅላለን፣ ወደ ልጅሽ እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወድ ሰው ከሚወደው ከእርሱ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸርሸጤን ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃል።
አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስልልናል። ታቦት የእመቤታችን ምሳሌ፣ የማይነቅዝ እንጨት የአብርሃም ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የእመቤታችን ዘኢይነቅዝ አለ በኃጢአት አትለወጥምና አልበደለችም አትበድልምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የአብ ምሳሌ ነው።
ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ።
መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተፈልጦ ከተድኅሮ፣ አንድም ንጹሕ ካለመመለክ ንጹሕ የሚሆን መለወጥ የሌለበት።
ዘዕሩይ ምስለ አብ።
በአብ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአብሰርክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ዓለሙን ከፈጠረበት ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆኖ ሰው ሆኖም አዳነን።
ተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳያገኝሽ ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
መለኮቱን አዋህዶ አንድ አድርጎ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ታቦት
መቅደስ ዘይኬልልዋ ኪሩቤል።
መቅደስ የእግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላት ኪሩቤል የሚጋርዱሽ መቅደስ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱብሽ መቅደስ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀንሽ ያደረብሽ አንቺ ነሽ። ሸምሸርሸጤን፣ ሸምሸርሸጤን ማለት የማይነቅዝ እንጨት ነው። ከእንጨቶች መካከል ተለይቶ ለእግዚአብሔር አገልግሎትና እግዚአብሔር ሰዎችን በዛ ላይ ተገልጦ የሚባርክበት የተለየ ዕፅ እንደሆነ ሁሉ አምላካችንም በተለየ አካሉ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰዎችን ለማደሩ ምሳሌ ነው። ያ ታቦት የመንፈስ ቅዱስ ማደሪያ ሆኖ ሕዝቡንና አሕዛቡን አንድ መልእክት እንደሚያስተላልፍ ሁሉ ጌታችን ኢየሱስ ክርስቶስ እናቱን ድንግል ማርያምን ማኅደር አድርጎ ከእርሷ በፍጹም ተዋህዶ ዓለምን በዓለም ውስጥ የሚኖረውን የሰው ልጅ በመተላለፍ በእርግማን የመጣውን ኃጢአት መሻሩ፣ ለዘላለም መለወጡ መሻሩ የሚያመለክት ነው። የሸምሸርሸጤን ጽኑ የሆነ እንጨት እንደሆነ ሁሉ ጽኑ የሆነው ጌታችን ኢየሱስ ክርስቶስን በሰው ልጅ የጸናውን ሞት ማስወገዱ ለዘላለምም የሰው ልጅ ሞት ከሰዎች መወገዱን ያሳያል። ስለዚህ በዚህ ዘመን በየትኛውም ዘመን ሰው በግል ኃጢአቱ እንጂ በእርግማን ኃጢአት አይያዝም። ማንኛውም ሰው ንስሐ ገብቶ ወደ እግዚአብሔር ቢመለስ ጽኑ የሆነው የክርስቶስ ደም የማዳን ኃይሉ ዛሬም አለ።
ኮነ ሰራዬ ኃጢአትነ።
ስለ ሥጋ፣ ስለ ነፍስ፣ ስለ ጊዜው፣ ስለ ዘላለሙ ይደገማል። በውስጥ በአፍአ በነፍስ በሥጋ ኃጢአትን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅ ሸምሸርሸጤን ከሚባል ከማይነቅዝ እንጨት ቅረጽ፣ በአፋ በውስጥ በወርቅ ለብጠው። ጎሞር መና ሙሉ መና ጊዜ ሳትወስድ አኑርበት። ንሣእ ቆጽለ ወርቅ ረቃቀ ወግሉዕ ባቲ አለው። ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ መና የጌታ ምሳሌ ጊዜ ሳትወስድ አኑረው አለው። ለጊዜው አባቶቻችን ይህንን ሲመግባቸው ይክዱ ነበረ ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ ብዙ ዘመን ሲኖር እንዳልተለየ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም። ከሰማይ የወረደ ኅብስት የሰዎችን ኃጢአት ለዘላለም የሚያስወግድ።
ወሀቤ ሕይወት ለኵሉ ዓለም።
ኅብስተ ሕይወት ከሚባል ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ሰአሊ ለነ ቅድስት።
እንዲህ ካለ በከዊን እንዲህ ካለ ኅብስት ከሚባል ለዘላለም ከሚበላ ከሚጠጣ ኃጢአትን ከሚያስወግድ ልጅ ጽንዕት በድንግልና እመቤታችን ጸጋውን እንዳይነሳን ክብሩን እንዳይለይብን እንዳይለይ ለምኝልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቋም አንቺ ነሽ። ታሪክ ተቋምን መክሊተ ወርቅ ትገብራ ብሎታል። መክሊተ ወርቅን አምጥተህ ተቋመ ወርቅን ስራ አለው። ከታች እንዳይፈነግል እንደ ጽዋ እግር አውጣለት አለው። ከዚያ በላይ አንድ መሸቢያ ቃጥተህ ተወው። ከዛ በሶስት መሸቢያ ሰባት አዕጹቅ አውጣለት። ሶስቱን በወዲህ ሶስቱን በወዲያ መካከለኛውን ስረውጽ አድርገው ሰባት ሰባት ምንባር ፈትል አበጅለት። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲመላ አድርገው። ለዚህ ማፈኛ መኮስተሪያ ወለባ አበጅለት አለው። ይኸውም ምሳሌ ነው። ተቅዋም የዘመን ምሳሌ፣ ከታች አንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህ በላይ በሶስት መሸቢያ ሰባት አዕጹቅ አውጣለት አለው። በሶስቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ፣ በዘመነ መሳፍንት፣ በዘመነ ነገስታት፣ በዘመነ ካህናት የተጻፉ መጻሕፍት፣ መካከለኛይቱ የወንጌል ምሳሌ፣ እስመ ሳብዓይ ንባቡ ለእግዚአብሔር እንዲል፣ አዕጹቅ የሰብአ ሥላሴ የሐዋርያት የመምህራን ምሳሌ፣ አዕጹቅን የሚያሳይ ብርሃን ነው። አዕጹቅ የሚያሳይ ብርሃን ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቅዋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ቅድስት ንጽሕት ነችና ናትና። አንድም መክሊተ ሺህ ከ628 ወርቅ ይሆናል። በዚህ ከ728 ወርቅ ይሆናል። በሺህ ከ728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ። አንድም ተቅዋም የጌታ ምሳሌ፣ አዕጹቅ የምእመናን፣ በመካከለኛው የተቀዳው ዘይት በሰባቱ ሁሉ መምላቱ ጌታ መንፈስ ቅዱስን የሚያድልበት ሆኗልና። አንድም ተቅዋም የረቡዕ ምሳሌ።
ዘውእቱ ብርሃኑ ለዓለም።
ለሰው ሁሉ እውቀትን የሚገልጽ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑ በድንቁርና በቀቢጸ ተስፋ ለመኖር ለእኛ እውቀትን ገለጸልን፣ አበራልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችን እግረ ሕሊናችን ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ልዩ ምስጢር በጥበበ ምስጢረ ሥጋዌው።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ሥጋዌ እግረ ልቡናችን ወደ ሕገ ወንጌል ወደ ንስሐ ጎዳና ካቀናልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍህም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅንም ሸምሽርሸጢን ከሚባል ከማይነቅዝ እንጨት ደግ እንጨት ቁመቱ 2 ክንድ ርኅቡ ክንድ ከተስንዝር ቅረጽ፣ ክንዱም ሙሉ እንደ ሙቀጫ ፈልፍለው በአፍአ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አበጅለት። በግራና በቀኝ ሁለት አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑርለት። ከዚህ በኋላ ፍሕሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋህደው። ጢሰ ቅታሬው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብረት ድፋው። ይኸውም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ ዕጣን የትስብእት፣ ፍህም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና አቅርንት የሥልጣነ እግዚአብሔር ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ታሪክ እስራኤልን ቸነፈር የሚፈጃቸው ቢሆን ከሙሴ ሄደው ከእኛ ስህተት፣ ኃጢአት፣ በደል፣ መተላለፍ ከጌታ ደግሞ ምሕረት፣ ይቅር ባይነት፣ ቸርነት አይታጣምና ማልደን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው፣ ደዌ አይተላለፍባቸውም አለው። ከዚህ በኋላ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔሁ ዘጸሎት ከተረ መዓተ ወአስሐ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል ሕሙማኑን በአንድ ወገን አድርጎ መካከል ሆኖ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆነዋል፣ ጤነኛ ሆነዋል። የዚህን ዘመን ደዌም እግዚአብሔር አምላካችን እንዳይተላለፍ ያድርግልን። ቤተ ክርስቲያን የእግዚአብሔር ኃይል እንዲህ አይነት ነበረ። በዛ በብሉይ ኪዳኑ ዘመን ወራሪ በሽታ፣ ሰውን የሚያጠፋ በሽታ በነበረበት ዘመን መድኃኒቱን የተናገረው እግዚአብሔር ነው። ዛሬ ያኔ ሰዎች ሰምተው ከመድኃኒቱ ሰው እንዲድን ሆነ። ዛሬ ግን መድኃኒቱ ጋር ሰው ስለተለያየ እግዚአብሔርን መስማት እምቢ ስላለ የሚድን የለም፣ የሚድን የለም፣ የሚያድንም የለም። ግን ዝም ብሎ ላለመሞት ያው ይከተባል፣ ከበሽታ የሚያድን የለም። እዚህ ላይ ግን የሚለው የታመሙትን በአንድ ወገን ሕያዋኑን በአንድ ወገን አድርገህ በመካከሉ ማዕጠንቱን እጠናል። ዛሬ መካከላችሁ ቀርበን እንደምናጥነው ኃጢአታቸውን ይቅር በል፣ በኢያሪኮ ቅጽርን እንዳፈረስክ የምእመናንን ኃጢአት እንደዚህ አፍርስ እያልን በእያንዳንዳችሁ ማዕጠንቱን ይዘን እንዞራለን። የዛ ምሳሌ ነው። ያ ብቻ አይደለም። በእናንተ መካከልም እንኳን በውጭ እናንተን የሚቃወም ቢኖር አንዱ ወደ አንዱ እንዳይተላለፍ የሚያደርግ ሕያው የሆነ ጸሎት ነው። ሙሴ ያደረገው ከእግዚአብሔር ታዞ ይህንን ነው። ያልታመሙትን በአንድ በኩል የታመሙትን በአንድ በኩል አድርገህ ማል እጠን ሲለው አጠነ። ከዛ በኋላ የታመሙት ወዳልታመሙት ሕመም የማያስተላልፉ ሆነ። የእግዚአብሔር የምሕረት በር ይሄ ነው። ዛሬ ሰይጣን ይህን የምሕረት በር ዘግቶ ሃይማኖተኛውም ፖለቲከኛ ሆኗል። ሁሉም ክላሽ ተሸካሚ ሆኗል። እግዚአብሔር ከዚህ ይጠብቀን። ከእመቤታችን ሰው ከሆነ በኋላ ፍዳ የማይተላለፍ ሆኗልና ከዚህ በኋላ አስቀድሞ የማይተላለፍ ነበረ ቢሉ፣ አዎን መስሎ ቢሰራው፣ ዛሬ ግን ቢሰራ ቅሉ በንስሐ የማይሰረይ ሆኗልና። አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ አንቺ ነሽ። መቅደስ አለው የአብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ የዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በአፍአ በውስጥ በሥጋ በነፍስ ኃጢአት የሚያስተሰርይ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ከአንቺ ሰው የሆነ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ መሥዋዕተ ሥሙረ።
ለአባቱ ራሱን ያማረ የተወደደ መሥዋዕት አድርጎ ያቀረበው ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መስዋዕት አድርጎ ካቀረበ ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃል።
አካላዊ ቃልን የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛሃ ሠናይ ሲል ነው። ጽጌ እርሷ፣ መዓዛ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እሷ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስሩ የተገኘ አለ። ስሩ ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማይ።
ሳይተክሏት የበቀለች፣ ውሃ ሳያጠጧት የለመለመች፣ ያበበች፣ ያፈራች ዕንቁ የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክን የወለድሽልን አንቺም ወደ እሱ እንደ እሷ ነሽ። ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን ሁለቱ ወንድሞች ክህነት ከምስፍና ተሹመው ሲገዙን ይኖራሉን? እኛስ የበኩር የሮቤል ልጆች አይደለንምን? እኛስ የሌዊ ልጆች አይደለንምን? ብለው በጠላትነት ተነሳስተዋል። ከዚህ በኋላ ሁላችን አንድነት ብንይዝ የምንመቀኝ እንደሆን ሕዝቡ ያውቅብናል። አስቀድመን እኛ በሙሴ ዳኝነት አሮንን ይዘን ክህነቱን እጅ ካደረግነው በኋላ በእኛ ዳኝነት ይዛችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ከዚህ በኋላ ሂደው ሙሴን ሹመት በተርታ ሥጋ በገበታ ነው። እኛስ ከሌዊ ነገድ የተወለድን አይደለንምን? እኛንም ሹመን አሉት። እሱም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ አይደለምን ብለው ከ200 የሚበዙ ካህናት ማዕጠንተ ብርታቸውን አሰርተው ልብስ ተክህኖ ለብሰው ሊያጥኑ ገቡ። ሲገቡ ሙሴና አሮን ከደብተራ ኦሪት ቁመው ቢያዩአቸው ወሮድዎሙ ይላል፣ ገረመሟቸው። ከዚህ በኋላ ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካው ሰውነታቸው እንደተለበለበ ግንድ ጠቁሯል አድርጓቸዋልም። ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፍህ አውጥተህ ወደ ውጭ ጣላቸው፣ አፍሳቸው ብሎታል። ያን ጊዜ ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል ለቤተ መቅደስ ዕቃ አድርገው ብሎታል። ዳታንና አቤሮን ከቤተሰባቸው ከነ ከብታቸው ከነ ድንኳናቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ በአንድ ሰጥሞ ቀርቷል። ከዚህ በኋላ ይህን ሁሉ ኃጢአታችን እያዘከሩ የሚያስፈጁን እሊህ ሙሴና አሮን አይደለምን ብለው በድንጋይ ሊወግሯቸው ድንጋይ ድንጋያቸውን አንስተው ቢሄዱባቸው ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን በዙሪያቸው ተተከለ፣ ጌታቸው መጣ ብለው ተመልሰዋል። ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህን? ክህነት ከቤት እንዳይወጣ ምልክት አሳይሃለሁና ወንድምህ ሙሴ የ12ቱን ነገድ በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ያውጣው አለው። የ12ቱን ነገድ በትር ሰብስቦ እርሱ የአባቱን የሌዊ በትር ነበረች። ያችን አምጥቶ በቀዳማዊ ሰዓተ ሌሊት አግብቶ በቀዳማዊ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ አፍርታ ሁለት በኩረ ሎሚ አፍርታ ተገኝታለች። እንደዚሁም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኖራ ጌታን ጸንሳ ተገኝታለችና።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት።
ሰአሊ ለነ ቅድስት።
ሳይሆነው ሰው ሆኖ ያዳነን ልጅሽ፣ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ።
ምልዕተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
አንቺ ከሊቃነ ጳጳሳት ሁሉ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከመምህራን ከአስተማሪዎች ሁሉ ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ ከ72ቱ አርድእትም ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
በእውነቱ የባሕርያችን መመኪያ አንቺ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለሰውነታችን ሕይወትን የምታማልጅልን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘወትር አማልጂን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
በአንድነቱ በሦስትነቱ፣ አንድነቱን ሦስትነቱን በማመን አምነን በመኖር ያጸናን ዘንድ፣ አጽንቶ ሥጋዌውን በማመን ያጸናን ዘንድ አበርትቶ አንድም ሥጋዌውን በማመን አጽንቶ ትንሣኤ ዕርገቱ በትንሣኤ ዕርገቱ ያጸናን ዘንድ መንግሥቱንም ያወርሰን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይጸግወነ ሣህሎ ወምሕረቶ፣ በቸርነቱ ብዛት በይቅርታው ብዛት ከሰራነው በደል ከተላለፍነው፣ ከሰራነው ከተላለፍነው፣ ከራቅነው፣ ከተውነው፣ ካልፈጸምነው ሁሉ በበዛች ምሕረቱ ይቅር ይበለን፣ ይቅር ብሎ መንግሥቱን ያውርሰን ያወርሰንም ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልሽ ንጽሕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ንጽሕት ጽንዕት ክብርት ልዩም ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ ከማሰብ አይነጹም። እርሷ ግን ከሕሊና ማሰብ አይነጹም። እርሷ ግን ከነቢብ ከመናገር ከገቢር ከመስራት ከሐልዮ በሕሊና ከማሰብ ንጽሕት ናትና ወኢረኵሰት በምንትኒ ዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲላት። ጽንዕትም አለ። ሌሎች ሴቶች ቢነጹ ቢጸኑም ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ወሊድ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ የአምላክ እናት ናት ብለን ነውና። አንድም ልዩ አለ። እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ የለችምና ዓይኗ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፈዋ ቢሆን ለምኝልን ማለት ነው። ልመናስ ከዛ በኋላ ስንኳንስ በእሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንንም ስትጨርስ በያዘችው መስቀል ብርሃን ባርከው ታርጋለች። እሱም ተባርኮ በረከት ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። አቡነ ዘበሰማያት። ክቡር አባታችን፣ ክቡራን ምዕመናን እንደምን ሰነበታችሁ? እንኳን አደረሳችሁ። አምላካችን እግዚአብሔር ይህንን ጊዜ ጨምሮ ስለሰጠን ተመሰገነ ይሁን። ጊዜ እድሜ ስጠኝ እንጂ ሌላውን ደግሞ ጤናውን እድሜውን ስጠኝ እንጂ እኔ የማደርገውን እኔ አደርጋለሁ፣ እኔ የምሰራውን እኔ እሰራለሁ ይላሉ የጥንቱ አባቶቻችን ሲለምኑ። ገንዘብ አይለምኑም፣ ጤናና እድሜ ብቻ ነው የሚለምኑ። ከዛ ውጭ ያለውን እነሱ እንደሚሰሩትም እግዚአብሔር መንገዱን እንደፈቀደ ስለሚያውቁ በዛ ነው የሚያምኑት። እና ይሄ በጣም መታደል ነው ወገኖች። በዚህ ዘመን ሰው ከፈጣሪው የሚጣላ የሚርቅ መለመን የሚገባውን ጠንቅቆ ባለማወቅ ነው።
ጤናና እድሜ ኑሮት ሰው ያንን እንደ በረከት አያስበውም። የተሰጠውን ጤናና የተሰጠውን እድሜ አያስበውም። የሚያስበው እግዚአብሔር እስራኤልን መና ከሰማይ በየደጃቸው እንዳወረደላቸው በእያንዳንዱ ሰው ኪስ ገንዘብ እንዲያወርድ ነው የሚያስበው። በእያንዳንዱ መቀነት ገንዘብ እንዲቋጥር ነው ሰው የሚያስበው። ይሄ የደካማ አስተሳሰብ ነው። አባቶቻችን ግን ጤናውንና እድሜውን ስጠኝ፣ ሌላውን እንደፈቀደላቸው ስለሚያምኑ አንተ ታውቃለህ ብለው ነው የሚያምኑት እና ሰርተው ያገኛሉ ማለት ነው። ስለዚህ እናንተ የአባቶቻችሁ ልጆች፣ እናቶቻችን፣ እህቶቻችን እናከብራችኋለን። በጣም በእናንተ ደስተኞች ነን። እግዚአብሔር ስለሚያደርገውና ስላደረገው ሁሉ እጅግ ደስተኞች ነን። በዚህ ዕለት በዚህ ሰዓት ረጅም አገልግሎት ስንሰጥ እኛ ቆመን ምንም ያው ከእግዚአብሔር ሀሳብ ጋር ስለሆን አይሰማንም። እናንተ ግን ተቀምጣችሁ አንዳችን ስንናገር እንዲሁ በዚህ ቢያልቅ ረዘመ ሆነ ደግሞ አንዳችን ስንል በዛ እንደዛ አይነት ነገር ነበረ። ምክንያቱም አንዳንዴ መቋሚያ መቀመጫም ሳይመች ሲቀር የተለያየ ስሜት ይፈጥራልና በፕላስቲክ ወንበር ተቀምጣችሁ ረጅም ጊዜ መከራችሁን ስታዩ ነበር። አሁን እግዚአብሔር መንፈስ ቅዱስ ወዶ ይህንን የመሰለ እንቁ የሆነ ወንበር በእውነት እንቅልፍ እንዳተኙ እሰጋለሁኝ ከምቾቱ የተነሳ። በእግዚአብሔር መንፈስ ቅዱስ አነሳሽነት ሁላችሁም ተባብራችሁ ይህን አሳምራችሁ ይህን ኃላፊነት በመውሰድ ሰበካ ጉባኤው እንዲህ አይነት በጎ ነገር በዚህ መቅደሳችን አይተን እኔና ቀሲስ ደስ ብሎናል። ሰው ተደሰተ ማለት ደግሞ እግዚአብሔር ተደሰተ ስለሆነ እናንተንም ደስ እንዳላችሁ ተስፋ አደርጋለሁ። እንኳን ደስ አላችሁ። 10 ግብፃውያን አንድ ምኩራብ፣ ማነው አይሁዳውያን አንድ ምኩራብ ይሰሩ ነበር ብቻቸውን፣ 10ሩ ማለት ነው። እንዴት ነው የሚሰሩት? አስራት በኩራታቸውን እየከፈሉ ነው። ልክ እንደዛ ሁሉ 10 ግብፃዊም ዛሬ ብቻቸው አንዳንድ ትልቅ ካቴድራል ይሰራሉ። ለምን? ገንዘብ አይለመኑም። አስራት በኩራታቸውን ለቤተ ክርስቲያን ምን እናድርግ ነው የሚሉት። ይገርማቸዋል። እኛ ጋር ደግሞ ያ የለም ስንጠይቅ አይ እንግዲህ ጀመሩ መሰለኝ የሚሉ አሉ፣ የማይወጡም አሉ። እና ይሄ ደግሞ የሰይጣን ትግል ነው። ሰይጣን ሰው ልቡን ሲያሸፍተው እንደዛ ነው የሚለው። እዚህ ላይ እኔ መጥቼ አላድርበት፣ ቀሲስ መጥተው ያድሩበት። ማነው የሚያድርበት? እግዚአብሔር። ማነው የሚመሰግንበት? እናንተ። አሁን እዛ ታች ካለው ወንበር እኔ መጥቼ አልቀመጥም። ከፊት ለፊት አለች፣ ፊት ለፊት ነው የምቀመጠው። ይህ ሁሉ ስናደርግ እናንተ እንድትከብሩ በዛም ደስ እንዲለን ነው። እግዚአብሔር እኔ የሰጠኋችሁ ብርሃኑ፣ ፀሐዩ ሁሉ ሰጠኋችሁ፣ እናንተ ግን የሰጠኋችሁን ለክብር አላደረጋችሁ፣ መልሳችሁ ለእናንተ አዋላችሁት ብሎ ይታዘባልና በዚህ ቤተ ክርስቲያን እንደዛ አይነት ስራ የለም። እግዚአብሔር የሰጣችሁን እያደረጋችሁ ነው ያላችሁ። በመስጠት ያጣና የደኸየ ሰው የለም። እግዚአብሔር በመስጠት የከበረ ነው እንጂ። በእውነት እጅግ አሁንም በድጋሚ ደስተኛ ነኝ። እንኳን ደስ አላችሁ። በዚህ ብቻ አናቆምም። እናንተ እሺ በሉ፣ እኛም እናንተ የምታደርጉትን ቀድመን ሳናደርግ አድርጉ አንላችሁም። አንድ ልብ ሁኑልን እንጂ ከእግዚአብሔር ጋር እንዴ ትልቅ ቤተ ክርስቲያን ካቴድራል አንሰራም እንዴ? እንደው ምስጢር አይሆንም። ይሄ ትክክል የሆነ ነገር ነው። ብዙዎቹ እዚህ ሀገር የተወለዱ ልጆች የእኛም ቤተ ክርስቲያን እንደ ቤተ ክርስቲያን አያዩትም። የሚያዩት ሌላውን በቃ ትልቁን ሩጠው ከግብፅ ቤተክርስቲያን ነው የሚሄዱ፣ ሩጠው ከግሪክ ቤተክርስቲያን ነው የሚሄዱ፣ ሩጠው ካቶሊክ ነው የሚሄዱ። ለምን ይመስላችኋል? ያው በውስጥ ውስጣቸውን ስላያደገ ስላልሆነ ለፎቶ እንደገና ደግሞ ከጓደኞቻቸው እሱ ጋር ያሉትን ሰው ሲመጡ የዝቅተኝነት ስሜት ያሳድርባቸዋል በውስጣቸው። እና ይሄ ለምን ይሆናል? ይህንን ያደረገው ማን ነው? እኛ። ስለዚህ አገራችን ኢትዮጵያ እናት የወር ደመወዝ ሳይኖራት መቀነቷን ከመቀነቷ ሳንቲም አውጥታ ቦሌ መድኃኔዓለምን፣ ቅድስት ሥላሴን የመሰለ፣ ቁልቢን የመሰለ ትልቅ ካቴድራል የተሰራው በበጀት አይደለም።
እኛ ግን የወር በጀት እያለን፣ የወር ገቢ፣ የሳምንት ገቢ እያለን እየሰሰትን የእግዚአብሔርን ቤት እያኮሰስነው ነው። ቶሎ ብለን ከሰራን በኋላ ከዚያ በኋላ ሌላ የሚሰራ ሌላ ነገር የሚደረግ ያለ አይመስለንም። እና ይሄ ደግሞ ከሰው የሆነ ሳይሆን ርኩሱ መንፈስ ከዲያብሎስ ስለሆነ ይህንን ሰብረን እግዚአብሔር ቢረዳን ትልቅ ካቴድራል ባዶ ቦታ ገዝተን እኛ ጋር መሐንዲስ አለ፣ ህንፃ የሚያንጽ አለ። ምን የሚቸግረን ነገር አለ? ሁሉ ነገር ባለሙያው የተሟላ በቤተ ክርስቲያናችን ስርዓትና ደንብ ትልቅ ቦታ እንገዛለን። ደግሞ ሰው እየጀመሩ እንዳትሉ እንገዛለን በሉ እስቲ። ምንድን ነው ትንሽ ምኞት? ትንሽ ምኞት ጥሩ አይደለም። ቸር ተመኝ ቸር እንድታገኝ ነው። እንገዛለን። ደግሞ ልጆቻችን አይተናል። ባለፈው ይሄ ሲሰራ አምስት ያህል ሰዎች 5,000 አዋጥተው ይሄ ደግሞ አይበቃም እንጨምርበት ቶሎ እንዲደርስ ብለው እንደገና ደግሞ ጨምረው 1,000፣ 1,200 ያወጡ አሉ። እንደው ስም ስጠራ እንዳትቀየሙኝ እንጂ ብጠራ ደስ ባለኝ፣ ግን የሰሩትን ሰዎች አሁን ከሂሳብ ክፍሉ ዝርዝሩን ተቀብለን ይህንን 16 ቀን ቅዳሴ ስንቀድስ የሁላችሁንም ስም እናነሳለን። በዚህ ወንበር ላይ የተሳተፋችሁትን የሁላችሁንም ስም እናነሳለን። ሰበካ ጉባኤው በዝርዝር ስማችሁን እንዲሰጠን እንፈልጋለን። እዚህ በክብር መዝገብ ይቀመጣል። አሁን ይህ ትልቁ ካቴድራል ለምንሰራው ወደፊት ወንበር አንፈልግ፣ መንበር አንፈልግ። አሁን እያዘጋጀን ነው ማለት ነው። ለምሳሌ አንድ ትልቅ ቤት ተሰርቶ ከዛ በኋላ መንበሩ ወንበሩ ሲባል ችግር ነው። ይሄ ግን ሌላ ሀገር የለም። እዩትማ፣ የጥንካሬው የጥራቱ የሚገርም ወንበር ነው። ተባረኩ። በእውነት ይህን የሰራችሁ ወንድሞቻችን እህቶቻችን እግዚአብሔር ይስጣችሁ። ለዚህ ምሳሌ በመጀመሪያ ወንበር ማሰራት አለብን ስንል የመጀመሪያውን ሀሳብ ተቀብለው ገንዘቡን በማውጣት እንደውም አባታችን ከጉጉታቸው የተነሳ ቀድሞ በዚህ በዓል መድረስ አለበት ያሉኝ አምስት እህቶቼ እንደው ስማቸውን ብጠራ እንዳትቀየሙኝ ምሳሌ የመጀመሪያ ምሳሌ ስለነበሩ ማለት ነው። 5,000 ነው 7,000 ነው አዋጥተው መጀመሪያ 5,000 አመጥተው ሰጡኝ። እኔ ተናግሬ ደግሞ ገንዘብ እንካ ሲሉኝ አልወድም። ገንዘብ መያዝ በሕይወቴ በጣም አልወድም። እዚህ ሀገር የተባረከ ነው። Credit ማን ነው ካርድ ብቻ ነው እና ሲሰጡኝ እስቲ ቆዩ ትንሽ አንድ ላይ ሰብሰብ አድርገን እናሟላዋለን አልኳቸው። እንደገና ደግሞ ሂሳቡ ታሰበ። ወንበሩንም ስናወዳደር አይ ከሆነ ለዛኛው ለትልቁ ካቴድራላችን ሻል ያለ ነው መሆን ያለበት በሚል ተረባርባችሁ ቀጥሎ ከነሱ ቀጥሎ ተስፋውን 1,000፣ ከዛ ደግሞ ማነው 1,000 1,000 1,000 የሰጠን እስቲ?
ብዙ ነው አባታችን።
ብዙ ነው አይደለ? አይ በቅርብ ስላየሁት ነው። ተስፋውን 1,000 አውጥቶ ከዛ ደግሞ ሌሎችም አባ ገሪማ ራሱ 1,200 ነው የሰጡት።
1,200።
በጣም የሚገርም ነው። እና ብዙ አንድ ወንድም ነበረ እንደዚህ 1,200 12,000 ብዬው 12,000 የስላሴ ነው 12,000 ያልኩት ከስላሴ ቤተክርስቲያን የሚገለገሉ ምዕመናን አዋጥተው እነሱ 1,000 ማነው
ከስላሴ።
1,300።
1,200 300 አምጥተዋል። ለእነሱ ምስጋና ስጡልን። ከመድኃኔዓለምም ከአባታችን ከአባ ቆሞስ አባ ገሪማ ጀምሮ እያወጡ የሰጡ አሉ። እነሱንም አመስግኑልኝ። ባይሰጡ ነው እንጂ እኔም እኮ እዚያ ሰጥቻለሁ፣ ገዝቻለሁ። እነሱ ሲገዙ ባይሰጡ እጥፍ ነበር የምቀበላቸው፣ ግን ሰጥተውኛል። እግዚአብሔር ያክብርልን። በእውነት በጣም ደስ የሚል ስራ ነው። ከዚህም በላይ እንደምንሰራ ነው ተስፋ የማደርገው። እንግዲህ እኔ እንደው ሀሳብ አለኝ የምትሉ ካላችሁ በዚህ ላይ ደስ ያላችሁ ለመጨመር እንትን ካላላችሁ በዚህ ላይ ብንጨርስና ሱባኤም ስለሆነ ወደ ቤታችን ሁላችን ብንሄድ ለሚቀጥሉት ጊዜያት ለሚቀጥሉት ሰዓታት በሚኖረን አገልግሎት በጸሎት አስቡን፣ ኢትዮጵያን አስብልን። በተለይ አንዱ ለአንዱ መጸለይ መልካም ነውና ኢትዮጵያን አሁን ያለችበትን ሁኔታ፣ ህዝቡ ያሉበትን ሁኔታ እግዚአብሔር ቀይሮ እንዲያሳይ በኢትዮጵያ ስም፣ በቤተሰባችሁ ስም፣ በራሳችሁ ስም ጸሎት ማጸለይ ትልቅ በረከት ነው።
ይሄ የበለጠ እየባረከ እናንተንም እየከበረ ነው ያለው። ይህንን ስናደርግ ከእግዚአብሔር እንድትቀበሉ ነው፣ ይህን እንድታደርጉ ነው። ሌላው ደግሞ እንደተለመደው የቁርሳችን የጾም ማርያም የልጆች ጾም ነች። የዚህ ጾም የቁርስ እንደዚሁ አንድ ላይ ተሰባስቦ አንድ ትልቅ ስራ ይሰራል። የማይናቅ ነገር ግን ትልቅ በረከት የሚያመጣ ስለሆነ በእውነት በዚህ እንድትተባበሩ፣ የምትቀበሉ መዝጋቢያንም ሳትሳሳቱ እንድትመዘግቡ።